እንዴት ነው? ሰላም ናችሁ? ለመላው የእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ ይላል ሰይፉ በኢቢኤስ። ኢድ ሙባረክ! እንኳን አደረሳችሁ። ሰላም ነው? በዓሉን በተን ብላችሁ እያከበራችሁ ነው? አዎ፣ ሰብሰብ ድሮ ቀረ። በነገራችን ላይ ጥንቃቄውን የምንቀጥል ከሆነ የድሮውን ሰብሰብ እንመልሰዋለን። ለሱ ደግሞ እስኪ እንመኝ። አዎ ይመለሳል ሰብሰብ። እንኳን አደረሳችሁ። አሁን እንግዲህ ለበዓላችን ድምቀት ባንዱ እንዴት ነው? ኧረ እንዴ ከበሮ ላይ ያለ አንበሳው drummer፣ ውይ ፒያኖ ላይ አለ፣ ኦርጋን ላይ ጊታሪስቱ፣ ኧረ ለጊታሪስቱ ዛሬ ደግሞ እንዴ ባለማሲንቆ እንዴ ለበዓሉ ድምቀት ነው። ለማንኛውም ይሄ ባንድ ማለት ይከብዳል። ይሄን ባንድ በግማሽ ብየዋለሁ። ለማንኛውም ለበዓሉ ድምቀት ነውና ምስጋና ይገባዋል ባንዱ። ሰላም ነው። በተረፈ ዛሬ ለየት ያለ የመዝናኛ ዝግጅት ተደግሷል። ከአሁን በፊት በአቀንቃኝነቱ ነው የምናውቀው። አሁን ደግሞ ገበሬ ሆኗል። አርሶ አደር ገጠር ሄዶ በተለይ ከኮሮና በፊት ጊታሩን ሁሉ ይዞ ለአርሶ አደሩ አብሮ እያለማ እያዝናና በዘፈን ብቻ ለምን ዋናው ጥያቄ ይሄ ነው፣ የዚህም ጥያቄ መመለስ አለበት ብሎ ከሞቀ ኑሮው ላይ አሁን ገጠር በአብዛኛውን ያሳልፋል። ይህ ተወዳጅ አቀንቃኝ ሰፋ ያለ አስተሳሰብ ነው ያለው። ለማንኛውም ቀመር የሰይፉ በኢቢኤስ እንግዳ ነው። እንዴት ነው ለቀመር? አዎ ቀመር እዚህ ነው ያለው። የሰይፉ በኢቢኤስ እንግዳ ነው ዛሬ ቀመር። ቀመር በተወዳጅ ዘፈኖቹ እናውቀዋለን እና ሄሎ፣ አሁን የቀመርን ዘፈን ስንደንስ የጓሮ አትክልት ይዘን ነው። እስኪ የት አለ? Wow! ያው እንግዲህ ሰይፉ በኢቢኤስ ዛሬ ቀመርን ይዞላችሁ ይቀርባል። እሱ ብቻ አይደለም፣ ለየት ያለ ቤተሰብም ከኪነ ጥበቡ ዓለም እንጋብዛለን። በዓላችንማ እንዴ ሞቅ እንዳለ ነው የሚጠናቀቀው አይደል? ለማንኛውም እስከ ዝግጅታችን ፍጻሜ አብረን እንሁን። ሁሌም እንደምናደርገው የሰይፉ በኢቢኤስ ተመልካቾች ለዚህ መዝናኛ ዝግጅት ይመጥናል ያሉትን የተለያዩ ነገሮች ይልኩልናል። ዛሬም ለበዓል ይህን ልከዋል። እስኪ እሱን አይተን እንመለስ። የመጀመሪያው ተመልካች የላከልኝ ነው። ያው እንግዲህ የአፍንጫና አፍ መሸፈኛ ጭንብልን በተመለከተ አንዱ ይሄ ጭንብል ጥሩ ነው ብሎ post አደረገ። ከስር ምን ቢሉ ጥሩ ነው? እርግጠኛ ነኝ አይከላከልም። አርሰናል ነው አማስ እና ታዲያ የሚከላከለው የቱ ነው ለሚለው ጥያቄ ይህንን ፖሰተ። የሊቨርፑሉ ቫንዳይክ። ደስ ይላል። የስፖርት ታዋቂዎች በሚግባቡበት ቋንቋ ዋናው ግንዛቤ ማስጨበጡ ነው። በነገራችን ላይ አንዱ ስለ ኮሮና በተለይ እስከ ትላንት ያለው ቁጥር በጣም አስደንጋጭ ነው። ወደ 500 ገብተናል። የዛሬውን ደግሞ አታንሱት። ለማንኛውም ጥንቃቄ ያስፈልጋል። ይህን በተመለከተ ይህንን ፖስቷል አንዱ። አምላኬ የኮሮና ውጤታችንን እንደ አትሌቲክሳችን ሳይሆን እንደ እግር ኳሳችን ስላደረግከው አመሰግንሃለሁ። ማለት ዝቅ ያለ ለማለት ነው። ከኮሮና ጋር በተገናኘ ማዘር ያላት ግንዛቤ እስከዚህ ድረስ ነው ብሏል። እንጀራ ሁሉ ስታቀርብልን አራርቃ ነው። ይህን ወድጄዋለሁ። ቀጣዩ ተመልካቼ ደግሞ የላከልኝ ይሄ ነው። ከኮሮና በኋላ ትምህርት ቤት ተከፍቶ አስተማሪ ሊያስተምር ይገባል። እናም ተማሪዎች ከኮሮና በፊት ምን ላይ ነበር ያቆምነው? እስኪ ያስታውሱኝ። የተማሪዎቹ መልስ ነው ደስ የሚለው። Teacher እርስዎ የምን አስተማሪ ኖት? ጠፍቶባቸዋል። የተመልካቾች መልእክቶች ቀጥለዋል። ተመልካቼ ቀጣዩን ፎቶ ልኮልኛል። መጪው ትውልድ ሰላምታ ሲያቀርብ ከርቀት ነው እጅ የሚነሳው። ለልጆቹ ግን ምስጋና ይገባል። እውነት ደስ ይላል። በነገራችን ላይ ከኮሮና ጋር በተገናኘ ግንዛቤ የሚያስጨብጣል። ፊት ለፊት መስመር ላይ ያሉት ሕይወታቸውን የሰጡ የሕክምና ሰዎችን ያመሰግናል። ይህ ማስታወቂያ በሁሉም ሚዲያዎች እንዲተላለፍ ሀሳብ ቀርቧል። ሸገር ኤፍኤም፣ ኢትዮ ኤፍኤም፣ ኢቢኤስ፣ ሌሎቹ ሚዲያዎች ይሄንን በኩል ሰዓት ላይ ብናስተላልፈው ግንዛቤ ልናስጨብጥ እንችላለን እያሉ ነው። አስተያየት ስጡበት። ማስታወቂያው ይሄ ነው።
የኮሮና ቫይረስ እጅግ በጣም አደገኛና ገዳይ ወረርሽኝ ነው። ይህን አደገኛና ገዳይ ወረርሽኝ ከቤታችሁ ከቤተሰባችሁ ተለይታችሁ በፊት አውራሪነት የምትፋለሙ ዶክተሮች፣ ነርሶች፣ በአጠቃላይ የሕክምና ባለሙያዎችና የተለያዩ የሙያ ዘርፍ አባላት ታላቅ የሀገርና የወገን ባለውለታዎች ናችሁ።
ለራሳችሁ ሳትሳሱ ሕይወታችሁን ሳትሰስቱ በመስጠት ፊት መስመር ላይ ቆማችሁ ስለጠበቃችሁን ከመቀመጫችን ብድግ ብለን ከልብ በመነጨ ስሜት በጭብጨባ ምስጋናችንን እናቀርብላችሁ። እናንተም በዚህ ቫይረስ ምክንያት በሆስፒታል የምትገኙ ህመምተኞች እነዚህን የመሳሰሉ ጀግኖች ስላሉ ጤናችሁ ወደ ቀድሞ ቦታው እንደሚመለስ አትጠራጠሩ። በተረፈ ፈጣሪ ይርዳችሁ። ክብርና ምስጋና ለኮሮና ቫይረስ አርበኞቻችን።
በመቀጠል እንግዲህ ወደ እንግዶቼ እሸጋገራለሁ። በዓላችን ይሞ